አሪፍ ስራ መስራት እፈልጋለሁ፣ እኔ ግን ምን ይሆን የሚያዋጣኝ? እንትና እንደዚህ ተምራ ነበር ልሞክረው እንዴ እያላችሁ ያላችሁ አትባክኑ። ይህ ቪዲዮ ለእናንተ ነው የተሰራው። በእጃችሁ ላይ ምን እንዳለ አሳያችኋለሁ። እሱን ስትጠቀሙበት ነገሮቻችሁ ሁሉ ይቀናሉ። ቅንጣት ቲዩብን subscribe ያድርጉ፣ like እና share በማድረግም አብረውን እንዲሆኑ በአክብሮት እንጠይቃለን። መልካም ቆይታ። ሰዎች የተለያየ አይነት ተሰጥኦ ይዘው ነው የሚወለዱት። እንግዲህ አይደለም በአንድ ቤት የሚኖሩ፣ አይደለም በአንድ ሀገርና አካባቢ የሚኖሩ ቀርቶ ሁለት መንትዮች ራሱ የተለያየ አይነት ተሰጥኦ አላቸው። ስለዚህ እኛ ከየትኛው ነን የሚለውን የራሳችንን ተሰጥኦ መርጠን ማውጣት አለብን ማለት ነው። ወደ 8 አይነት ያደርሷቸዋል ባለሙያዎቹ። የመጀመሪያ nature intelligent የሚሏቸው ናቸው። ወይም ከተፈጥሮ ጋር ያላቸው መስተጋብር እጅግ የላቀ የሆኑ ሰዎች፣ ከሰው፣ ከእንስሳት፣ ከእጽዋት፣ ከአካባቢ ጋር ያላቸው ቁርኝት እጅግ በጣም መረዳታቸው ላቅ ያለ ሰዎች nature intelligent ይባላሉ። እነዚህ ሰዎች ገበሬ፣ ባለመድኃኒት፣ የጠፈር ተመራማሪ ሊሆኑ ይችላሉ። እንዲሁም በጎ አድራጊዎች እዚህ ጋር ይመደባሉ። ሁለተኛ kinesthetic intelligent የሚባሉት ክህሎት ያላቸው ሰዎች ናቸው። እነዚህ ደግሞ የሰውነት አካላቸውን እንደፈለጉ በማጠፍና በመዘርጋት እንደ ልባቸው በማዘዝ ተሰጧቸውን የሚያገኙ ሰዎች ናቸው። እነዚህ ምናልባት የተሰማሩበት ዘርፍ ምን ሊሆን ይችላል? እግር ኳስ ተጫዋቾች ሊሆኑ ይችላሉ። ወይም የእደ ጥበብ ባለሙያዎች፣ ዳንሰኞች፣ የሰርከስ ባለሙያ ወይም ሜካኒኮች እዚህ ጋር ይመደባሉ። ሶስተኛ interpersonal intelligent፣ እነዚህ ሰዎች ከሌሎች ጋር እጅግ በጣም የመግባባት ተሰጥኦ አላቸው። ዲፕሎማቶችና የመሳሰሉ እዚህ ጋራ ሊገኙ ይችላሉ። የ marketing ባለሙያዎች፣ የግንኙነት የ communication ባለሙያዎች እና የመሳሰሉት እዚህ ጋራ ሊገኙ ይችላሉ። ሌላኛው ስጦታችን musical ወይም sound intelligent የምንለው ነው። እነዚህ እያንዳንዱን ምት፣ እያንዳንዱ ላይና ታች የሚሉ ድምጾችን በአግባቡ የሚረዱ ሰዎች ናቸው። እነዚህ ድምፃውያን፣ ሙዚቃ አቀናባሪዎች ሊኖሩ ይችላሉ። ቴዲ አፍሮ፣ ኤልያስ መልካም ብናነሳ ዘርፋቸው እዚህ ውስጥ ነው የሚገኘው። ሌላኛው ተሰጥኦ spatial ወይም picture intelligent የምንላቸው ናቸው። እነዚህ ሰዎች አንድን ነገር፣ እውን ያልሆነውን ነገር በምናባቸው የመመልከት ላቅ ያለ ጸጋ አላቸው። ነገሮችን በብዙ አውዶችም ይመለከታሉ። እነዚህ የምህንድስና ባለሙያዎች፣ ሰዓሊያን ሊገኙበታል። ቀጣዩ logical ወይም mathematical intelligent የምንላቸው ናቸው። እነዚህ በብዛት ችግር መፍታት ላይ፣ የሆነ መፍትሄ ማምጣት ላይ እጅግ በጣም የተካኑ ናቸው። የሂሳብ ሊቃውንት ምሁራን እዚህ ጋራ ልንሰድራቸው እንችላለን። ቀጣይ linguistic ወይም word intelligent የምንላቸው ሰዎች ናቸው። እነዚህ ሰዎች እጅግ በጣም በቃላት የበለጸጉ፣ በክርክር የሚረቱ፣ የስነ ጽሁፍ ችሎታ ያላቸው ሰዎች ናቸው። እጅግ በጣም የማንበብ የመጻፍ ክህሎታቸው ላቅ ያለ ነው። አንደበተ ርቱዕ የምንላቸው አይነት ህዝባዊ ንግግሮችን ቢያደርጉ፣ መጽሐፍትን ቢጽፉ እጅግ በጣም ቅቡልነት ያላቸው ሰዎች ናቸው። እዚህ ጋራ የፖለቲካ ሰዎች፣ ሰባኪያን፣ ገጣሚ፣ ደራሲያን፣ ጸሐፊ፣ ጋዜጠኞች ይገኙበታል። የመጨረሻ እጃችን ላይ ሊኖሩ የሚችል የተሰጥኦ አይነት intrapersonal intelligent የምንለው ነው። ይሄ ምንድን ነው? በብዛት ረጅም ጊዜ ከራሳቸው ጋር ማሳለፍ የሚወዱ ሰዎች ናቸው። እነዚህ ውጡ ከምትሏቸው፣ ከሰዎች ጋር ተቀላቀሉ ወይ የሆነ ድግስ ስብሰባ ላይ ተገኙ ከምትሏቸው ስልካቸውን አጥፍተው ሰው አልባ በሆነበት ቦታ ከራሳቸውና ከአምላካቸው ጋር በጸጥታ ውስጣቸውን የመፈተሽ ተሰጥኦ፣ ፍቅር፣ ፍላጎት ያላቸው ሰዎች ናቸው። እነዚህ እጅግ በጣም ራሳቸውን ያውቃሉ። ምክንያቱም ከራሳቸው ጋራ በግል ብዙ ጊዜ ስለሚያሳልፉ። እነዚህ አይነት ሰዎች ተግባር ተኮር ናቸው። የስሜት ብልሃት አላቸው። ራስን መግዛት እጅግ በጣም የተለማመዱ ሰዎች ናቸው። እንደዚህ አይነት ሰዎች ምናልባት የስነ ልቦና ባለሙያዎች፣ ፍልስፍና ላይ ያሉ ሰዎች፣ አማካሪዎች ሊገኙበት ይችላል። አንድ ሰው እንግዲህ አንድ፣ ሁለት፣ ሶስትም ከዚያም በላይ የተለያየ አይነት ተሰጥኦ ሊኖረው ይችላል። የእናንተን የቱ ጋር አገኛችሁት? በነገራችን ላይ የዚህ ቪዲዮ ዓላማ ዋናው ምንድን ነው? ልጆቻችን የግድ እዚህ ውስጥ ብቻ ግባ ማለት የለብንም። እህት ወንድሞቻችን የሚያጋድሉበት የሚፈልጉበት ተሰጥኦ ካላቸው በዛው ላይ አንጸባራቂ ሆኖ እንዲወጡ ልናግዛቸው ይገባል እንጂ በጣም ምርጥ ጋዜጠኛ የሚሆነውን ሰውዬ አምጥተን የግድ የሕክምና ባለሙያ ማድረግ የለብንም። እንደዚህ ከሆነ አስቡት እስቲ ሎሬት ጸጋዬ ገብረ መድኅንን ሌላ ባለሙያ ቢሆን ኖሮ ወይም የክቡር ዶክተር ጥላሁን ገሰሰ አንድ የሂሳብ ባለሙያ ሆኖ ቢሆን ምን ያህል ነገሮችን ልናጣ እንደምንችል ማለት ነው። ኃይሌ ገብረስላሴ ለምሳሌ አትሌትነቱን ባያውቅ ኖሮ ወይም ደግሞ ባንረዳለት ኖሮ ምን ላይ ነበር ልናገኘው የምንችለው? ወይ ተውኔት ውስጥ ግባ ብለን የማይሆን ይሆን? እንደዚህ አይነት አጋጣሚዎች እንዳይፈጠሩ ለመረዳትም ጭምር ነው። እና የእናንተን እጃችሁ ላይ ያለውን ብትጠቀሙበት ከእናንተ አልፋችሁ ለብዙ ሰዎች ልታበሩበት የምትችሉት ስጦታችሁ እጃችሁ ላይ ያለው ምንድን ነው? በ comment section ላይ ጻፉልኝ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ። ቅንጣት በምስጋና አሁንን መኖር።